بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 12ኛውን ሐዲስ ይዘን መጥተናል። እንግዲህ በዛሬው ፕሮግራማችን 12ኛውን ሐዲስ እናብራራለን ማለት ነው። ይህንን ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ይዘው ያስተላለፉልን ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ናቸው። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ከረሱል ዓለይሂ ሰላቱ ወሰላም ይዘው ሲናገሩ ምን አሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። ምን አሉ? ሊኩል ነቢይን ዳዕወቱን የድዑሃ፣ ለእያንዳንዱ ነቢይ የሚለምነው የሚጠይቀው ጥያቄ ወይም ዳዕዋ ተሰጥቶታል አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ምላሹን ወዲያው የሚሰጠው የሆነ ዱዓዎችን አላሁ ስብሓነሁ ወተዓላ ለእያንዳንዱ ነቢይ ሰጥቷል። ፈኡሪዱ አን አኽተቢአ ዳዕወቲ ሸፋዓተን ሊኡመቲ የውመል ቂያማ፣ እኔ ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም እንደ ሌሎች ነቢዮች ሁሉ አላሁ ስብሓነሁ ወተዓላ ለእኔ የሰጠኝን ዱዓ ያቺ ፈጣን የሆነ ተቀባይነትን የምታገኘው የሆነ ዱዓ፣ ያቺ ከአላሁ ስብሓነሁ ወተዓላ ምላሽን የምታገኝ የሆነችዋን ዱዓዬን ለእኔ ደበኳትኝ ወይንም ደግሞ አዘገየዋትኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ለመቼ? ሸፋዓተን ሊኡመቲ የውመል ቂያማ፣ ነገ የውመል ቂያማ ለህዝቦቼ ማማለጃ ትሆን ዘንዳ ምልጃ ትሆነኝ ዘንዳ አሉ ረሱል ዓለይሂ ሰላቱ ወሰላም። ያኔ እንደውም በሌሎች ሐዲሶች ምን ብለዋል ረሱል ዓለይሂ ሰላቱ ወሰላም? ፈሂየ ናኢለቱን ኢንሻ አላህ መን ማተ ሚን ኡመቲ ላ ዩሽሪኩ ቢላሂ ሸይአ። እቺ ደግሞ ሸፋዓ የኔ ሸፋዓ የኔ ምልጃ ለኔ ኡማዎች በአጠቃላይ ምንድናት? የምትከሰት ወይም ደግሞ የምትደርስ ናት። ለሁሉም ሰው ትደርሳለች አሉ። ሁሉም ሰው ያካትተዋል የአላህ ፍቃድ ከሆነ። ምን አይነት ሰው? መን ማተ ሚን ኡመቲ ላ ዩሽሪኩ ቢላሂ ሸይአ፣ ከኡመቴ በአላሁ ስብሓነሁ ወተዓላ ቅንጣትንም ያህል ሳያጋራ በአላህ ላይ የሞተን ሰው ሁሉ ምን የሚያደርግ ነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ የሚያካትት ነው። ሁሉም የሚያገኘው የሆነ ሸፋዓ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ሱብሓነላህ። አቡ አላህ ይወፍቀን፣ አላህ ይወፍቀን። አሕበቲ ፊላህ። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ልክ እንደ ሌሎች ነቢያቶች ሁሉ አላሁ ስብሓነሁ ወተዓላ ፈጣን የሆነ ምላሽን የሚሰጥበትን ዱዓ ሰጥቷቸዋል፣ እድሉን አመቻችቶላቸዋል። ይሁንና ግን ረሱል ዓለይሂ ሰላቱ ወሰላም ይህንን ዱዓ በዱንያ ሳሉ መጠቀም አልፈለጉም። እንግዲያውሳ ነገ ሰዎች የሚጨናነቁበት ወቅት ይመጣል። ሰዎች በአጠቃላይ ከፍተኛ የሆነ ጭንቀት ውስጥ በሚገቡበት ወቅት የዛን ጊዜ እጠቀምበት ዘንዳ ጌታዬን አላሁ ስብሓነሁ ወተዓላ እለምንበት ዘንዳ ስል እኔ ምን አድርጌዋለሁኝ? አስቀምጨዋለሁኝ፣ ደብቄዋለሁኝ፣ አዘግይቼዋለሁኝ ያሉ ረሱል ዓለይሂ ሰላቱ ወሰላም። ነዓም፣ እንግዲህ ከዚህ የምንመለከተው ምንድን ነው? አሕበቲ ፊላህ፣ እነዛ አንቢያዎች አላሁ ስብሓነሁ ወተዓላ ዱዓቸውን እንደሚቀበላቸው ነው። ይሁንና እንዴት ነው እያንዳንዱ አንቢያ ዳዕዋ አለው አላሁ ስብሓነሁ ወተዓላ የሚቀበለው ስንል፣ እንዴ ሁሉም እኮ በተለያዩ አጋጣሚዎች ዱዓቸውን ሲያደርጉ አላሁ ስብሓነሁ ወተዓላ ይሰማቸው ነበረ፣ ይቀበላቸው ነበረ። እንዴት ነው የሚል ጥያቄ ሊነሳ ይችላል። በተለይ ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች አላሁ ስብሓነሁ ወተዓላ ለምነው ሲያበቁ እርሱ ተቀብሏቸዋል። እንዴት ነው አንዲት ተቀባይነት ያላት ዱዓ አለችኝ ብለው በዚህ ሐዲስ ላይ ያስቀመጡት የሚል ጥያቄ ሊነሳ ይችላል። ነዓም፣ እዚህ ቦታ ላይ የጠቀሰው ዱዓ ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም አስቀመጥኩትኝ ያሉት በቃ ከአላሁ ስብሓነሁ ወተዓላ ምላሽ፣ ትክክለኛ የሆነ ምላሽ፣ እርሳቸው የሚፈልጉትን ምላሽ እንደሚያገኝ እርግጠኛ የሆነ ምንም አይነት ጥርጥር የሌለበት የሆነ ዱዓ ማለት ተፈልጎ ነው አሉ አንዳንድ ዑለማዎች። ሌሎቹ ደግሞ ምንድን ነው ለሁሉም አንቢያ ዱዓ አለው ሲባል ምን ማለት ተፈልጎ ነው? አፍደሉ ዱዓ፣ በጣም በላጭ የሆነ ዱዓ ማለት ተፈልጎ ነው። በላጭ የሆነ ዱዓ አለው ማለት ተፈልጎ ነው አሉ። አይ ይሄ ደግሞ ማለት አይደለም አሉ። ሌሎች ደግሞ لكل منهم دعوة عامة مستجابة في أمته إما بإهلاكهم أو بنجاتهم፣ ለእያንዳንዳቸው ደግሞ ጠቅላይ የሆነ ህዝቦቻቸውን ብቻ በተመለከተ መልኩ ዱዓ አላቸው። ወይ አላህ እንዲያጠፋቸው ወይ አላሁ ስብሓነሁ ወተዓላ ከመጥፎ ከመጥፋት እንዲጠብቃቸው የሚያደርጉበት ያንን ዱዓ አላሁ ስብሓነሁ ወተዓላ የሚቀበላቸው የሆነ። ሌሎች ደግሞ ምን አሉ? አሕበቲ ፊላህ፣ ይሄ እኮ ብሎ ማለት ለእያንዳንዳቸው በዱንያ ሳሉ አላሁ ስብሓነሁ ወተዓላ የሰጣቸው ተቀባይነት የሆነ ዱዓ አለ ለማለት ፈልገው ነው፣ ዱንያ ላይ ብቻ የሚሆን። ለምሳሌ ኑሕ ዓለይሂ ሰላቱ ወሰላም وقال نوح رب لا تذر على الأرض من الكافرين ديارا፣ ጌታዬ ሆይ በምድር ላይ እነዛ ከሃዲዎችን ምንም ፈጽሞ አታስቀር ብሎ ዱዓ አድርገው ነበረ። እንደዚሁ ደግሞ ዘከርያ فهب لي من لدنك وليا፣ ካንተ የሆነን ወዳጅ ለግሰኝ ብለው ዱዓ አድርገው ነበረ። እንደዚሁ ሱለይማን ዱዓ አድርገው ነበር፣ وهب لي ملكا لا ينبغي لأحد من بعدي፣ ከኔ በኋላ ለማንም የማትሰጠው የሆነን ንግስና ስጠኝ፣ አንተ ሰጭ ለጋሽውን ጌታ ነህ በማለት ዱዓ አድርገው ነበረ። ይህንን ማለት ተፈልጎ ነው አሉ። እንግዲህ ከነዚህ ሁሉ ብንል ይህንን ስናብራራ በላጭ የሆነው ይላሉ ዑለማዎችን ሲናገሩ أن يقال إن الله جعل لكل نبي دعوة تستجاب في حق أمته፣ ኡመቱን በተመለከተ አላሁ ስብሓነሁ ወተዓላ ተቀባይነትን ወይም አላህ የሚቀበል አላህ ፈጽሞ የማይመልሰው የሆነን ዱዓ አላህ ለእያንዳንዱ ነብይ ሰጥቷል። ሁሉም በዱንያ ሳሉ አግኝተውታል። ሁሉም በዱንያ ሳሉ አግኝተውታል። እነ ኢብራሂም ዓለይሂ ሰላም፣ እነ ኑሕ፣ እነ ሙሳ፣ እነ ዒሳ ሁሉም ዱንያ ላይ ሳሉ ዱዓውን አድርገውት አላሁ ስብሓነሁ ወተዓላ ተቀብሏቸዋል። ኡማቸውን አስመልክቶ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ግን ያቺ የተሰጣቸውን ዱዓዋን አላደረጓትም። ነገ ለየውመል ቂያማ አስቀመጥኳትኝ ብለው የተናገሩት ይሄንን ነው በማለት ዑለማዎቻችን እንግዲህ ይናገራሉ። አሕበቲ ፊላህ፣ እንግዲህ ሸፋዓን የሚያስገኙ ነገሮች ብዙ ነገሮች ናቸው። የመጀመሪያውና ግንባር ቀደሙ የረሱል ዓለይሂ ሰላቱ ወሰላምን ሸፋዓ የሚያወርሰው ተውሒድ ነው። ተውሒድ ላኢላሃ ኢለላህ የሚለውን ቃል በእውነት ያስገኘ የሆነ ሰው፣ በአላህ ላይ ያላጋራ የሆነ ሰው፣ ከአላህ ውጪ ያለን ኃይል በአጠቃላይ የራቀና እርሱ አላሁ ስብሓነሁ ወተዓላን ብቻ በብቸኝነት የተገዛ የሆነ ሰው ነገ የውመል ቂያማ ሸፋዓን ምልጃን ለማግኘት ዝግጁ የሆነ ሰው ነው ማለት ነው። አሕበቲ ፊላህ፣ ለነዛ ነቢዩና ያመኑት ሰዎች ምእመናን ለነዛ ለሙሽሪኮች እስትግፋር ሊጠይቁ ተገቢ አይደለም ብሎ አላህ ይናገር። ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم። አላሁ ስብሓነሁ ወተዓላ ለዛ ለነቢዩና ለምእመናኖቹ በአላህ ላጋሩ ለሆኑ ሰዎች እነሱ የእሳት ሰዎች መሆናቸው ግልጽ ከሆነላቸው በኋላ የፈለገ የቅርብ እንኳን ዘመድ ቢሆኑ ለነሱ እስትግፋርን ምልጃን ማድረግ ለነሱ ከነሱ የሚጠበቅ ወይም ደግሞ ማድረግ የማይገባቸው ስራ ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል። እነዛም ጀሃነም ውስጥ የሚቃጠሉ የሆኑ ሰዎች አላህ ይጠብቀንና አሕበቲ ፊላህ አላሁ ስብሓነሁ ወተዓላ ከጀሃነም እሳት ያርቀን፣ ከጀሃነም ይጠብቀንና እነሱ እኮ የነገ የውመል ቂያማ ጀሃነም የገቡት ሰዎችን አላህ ሲናገር ምንድን ያለው? ፈማ ተንፈዑሁም ሸፋዓቱ ሻፊዒን፣ የአማላጆች ምልጃ ፈጽሞ አይጠቅማቸውም ብሎ አላሁ ስብሓነሁ ወተዓላ ይናገራል። ነዓም። ሁለተኛው ደግሞ ቁርአንን ማንበብ ነው። ነገ የውመል ቂያማ አሉ ረሱል ዓለይሂ ሰላቱ ወሰላም ቁርአንን የሚያነቡ የሆኑ ሰዎች ኢቅረኡል ቁርአን፣ ቁርአንን አንብቡ አንብቡ፣ فإنه يأتي يوم القيامة شفيعا لأصحابه። ነገ እኮ እርሱ يوم القيامة ለሚያነቡት ሰዎች ለጓዶቹ፣ ለእርሱ ጓደኞች ምን ሆኖ ይመጣል? አማላጅ ሆኖ ይመጣል አሉ ረሱል عليه الصلاة والسلام። በተለይ ደግሞ ዘህረወይን የሚባሉትን የቁርአን ሱራዎች አንብቧቸው አሉ። አልበቀራ ወሱረቱ አሊ ዕምራን። እነሱ ነገ يوم القيامة ሰውየውን ነገ ከፊት ለፊቱ ሆነው ወደ ጀነት እንደሚመሩት ረሱል عليه الصلاة والسلام በተለያዩ ነቢያዊ ሐዲስ ተናግረዋል። القرآن شافع مشفع፣ ቁርአን ደግሞ አሉ ረሱል عليه الصلاة والسلام አማላጅ ነው፣ አማላጅነት ተቀባይ የሆነ ነው ብለው ረሱል عليه الصلاة والسلام እንደዚህ ተናግረዋል። أحبتي في الله፣ ይሄ ሁለተኛው ነው። ሌላው ደግሞ ጾም ነው። ጾምን የሚጾሙ የሆኑ ሰዎች ጾም እራሱ ነገ يوم القيامة ለእነሱ ሸፊዕ ይሆናቸዋል፣ አማላጅ ይሆናቸዋል። الصيام والقرآن يشفعان للعبد አሉ ረሱል عليه الصلاة والسلام። ቁርአንና ጾም ለአንድ ባሪያ አማላጆች ይሆኑታል ነገ يوم القيامة። ጾም ምን ይላል? رب إني منعته الطعام والشراب بالنهار፣ እኔ እኮ በቀኑ ክፍለ ጊዜ ምግብና ምን መጠጥን ከልክየዋለሁኝ፣ እናም አማልደኝ፣ ለሱ አማላጅ አድርገኝ ብለው ጥያቄ ተቀርባለች ጾም። ቁርአንም እንደዚሁ ደግሞ በሌሊት እንቅልፍን ከለከልኩትኝ፣ እናም ጌታዬ ሆይ አማላጅ አድርገኝ ለዚህ ሰው ብለው ምልጃቸውን ያቀርባሉ። فيشفعان፣ የእነሱ ሸፋዓነትም ተቀባይነትን ያገኛል ማለት ነው። ሌላውና አራተኛው ደግሞ الدعاء بما ورد بعد الأذان፣ ከአዛን በኋላ መደረግ ያለበት የሆነ አዛን አለ። ረሱል عليه الصلاة والسلام ያስተማሩን የሆነ ያንን ዱዓ ያደረገ የሆነ ሰው እንግዲህ እሱም ነገ يوم القيامة የረሱል عليه الصلاة والسلام ን ምልጃ ያገኛል። من قال حين يسمع النداء اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته። ይህንን ዱዓ ያደረገ የሆነ ሰው حلت له شفاعتي يوم القيامة፣ ነገ يوم القيامة የኔ ምልጃ ለእርሱ እውን ሆነችለት ብለው ረሱል عليه الصلاة والسلام ይናገራሉ። በሌላም ሐዲስ ልክ እንደዚሁ ደግሞ ይሄንን ዱዓ ያደረገ የሆነ ሰው ነገ يوم القيامة ከፍተኛ የሆነ አጅርን እንደሚያገኝ፣ ማለትም የእሳቸው ምልጃ እንደሚያገኝ እንደዚሁ ረሱል عليه الصلاة والسلام نعم ለዛ ምልጃ ይሆነዋል ማለት ነው። እንደዚሁም ደግሞ كثرة المصلين على الميت፣ አንድ ሰው ሲሞት አላህ መጨረሻችንን ያሳምረውና እሱ ላይ በርካታ የሆኑ ሰዎች የሰገዱበት የሆነ እንደሆነ ያ ሰውዬም ትልቅ የሆነ ምልጃን አግኝቷል ማለት ነው። ما من ميت يصلي عليه أمة من المسلمين يبلغون 100፣ 100 ቁጥራቸው 100 የሚደርስ ሙስሊሞች በአንድ የሆነ ጀናዛ ላይ የጀናዛ ሰላት አይሰግዱበትም። كلهم يشفعون له፣ ሁሉም ለሱ አማላጅ የሆኑ እንደሆነ ወይም ምልጃ የጠየቁለት የሆነ እንደሆነ፣ ጌታችን ሆይ ለዚህ ሰው አማላጅ አድርገን ያለው እንደሆነ፣ ኢስቲግፋር የጠየቁለት የሆነ እንደሆነ ያ ሰውዬ የእነሱን ምልጃ ያገኛል ብለው ረሱል عليه الصلاة والسلام ይናገራሉ። ሌላው ደግሞ አብስቶ ሰላት መስገድ ነው። አብስቶ ሰላት መስገድ ነው። ረሱል عليه الصلاة والسلام በተለያዩ አጋጣሚዎች እንግዲህ ሰውየው አብስቶ ሰላት የሚሰግድ የሆነ እንደሆነ ነገ يوم القيامة የረሱል عليه الصلاة والسلام ን ምልጃ እንደሚያገኝ ተናግረዋል። አንድ ጊዜ ረሱል عليه الصلاة والسلام ምን አሉ ለአንድ አገልጋያቸው? ألك حاجة አሉት። እንደው አንተ ሓጃ አለህ ወይ፣ የሆነ ጉዳይ አለህ ወይ አሉት። ከዛም አንድ ቀን መጣና ለረሱል عليه الصلاة والسلام يا رسول الله حاجتي አላቸው። የዛ ቀን ምላሽ አልሰጠም ነበርና የኔ እኮ ጉዳይ አላቸው። قال وما حاجتك፣ ምንድነው ጉዳይህ አሉት ረሱል عليه الصلاة قال حاجتي أن تشفع لي يوم القيامة፣ የኔ እኮ ሓጃ አላቸው ለረሱል عليه الصلاة والسلام ነገ يوم القيامة አማላጅ እንዲሆኑኝ ነው። يا سبحان الله። እነዛ ሰዎች ሰሓቦች ሓጃቸው እነዚህ የነበሩ እንግዲህ የሚያሳስባቸው የሚያስጨንቃቸው የዱንያ ሳይሆን የአኼራ ጉዳይ ነበርና ይህም ሰሓቢይ ረሱል عليه الصلاة والسلام ዘንዳ መጥቶ የአላህ መላእክተኛ ሆይ፣ የኔ እኮ ሓጃዬ፣ የኔ እኮ ጭንቀቴ፣ የኔ እኮ ያለብኝ ሓጃ يوم القيامة እርሱ አማላጅ እንዲሆንኝ ነው አላቸው። قال من دلك على هذا፣ እንደው ይህንን ያመላከተህ ማን ነው አሉት ረሱል عليه الصلاة والسلام። قال ربي፣ ይኸው ጌታዬን ያመላከተኝ ሌላ ማን አለ አላቸው። قال فأعني بكثرة السجود፣ እንግዲያውሳ አሉ ረሱል عليه الصلاة والسلام፣ እንግዲያውሳ አሉ ሱጁድን በማብዛት አግዘኝ አሉት። ለዛ ሰው ሱጁድን በማብዛት አግዘኝ።
ሌላው ደግሞ ምልጃን ከሚያስገኙ ነገሮች ምክንያቶች ውስጥ الصبر والاحتساب في موت الأبناء፣ ልጆች በሚሞቱብን ጊዜ ትዕግስትን ማድረግና ከአላሁ ስብሓነሁ ወተዓላ ምንዳን ማሰብ፣ ወንድም ይሁን ሴት ማለት ነው። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ما من مسلم يموت بينهما ثلاثة أولاد لم يبلغوا الحنث إلا أدخلهم الله بفضل رحمته إياها الجنة። አላሁ ስብሓነሁ ወተዓላ ሶስት ልጆች በአንድ ሰው በአንድ ሙስሊም ላይ አይሞቱበትም፣ ወደ ምንድን ነው ብሉግ ያልደረሱ የሆኑ በነዛ ሰዎች ምክንያት በነዛ ልጆች ምክንያት ሲሞቱበት ትዕግስት ያደረገ የሆነ እንደሆነ አላሁ ስብሓነሁ ወተዓላ በእዝነቱ ጀነትን ያደረሰው ቢሆን እንጂ፣ ጀነትን ያስገባው ቢሆን እንጂ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እነዚህ ህፃናትም ነገ የውመል ቂያማ ያሉ በሌላው ሐዲስ ደግሞ ረሱል ዓለይሂ ሰላቱ ወሰላም ጀነት ግቡ ይባላሉ። ፈየቁሉነ ሐታ የድኹለ አባኡና፣ እንዴ አባቶቻችንማ ሳይገቡ አባት እናቶቻችን ሳይገቡ ጀነት እኛ አንገባም ይላሉ ልጆቹ። ሱብሓነላህ። ፈዩቃል ኡድኹሉ ልጀነተ አንቱም ወአባኡኩም፣ እናንተም አባቶቻችሁም ጀነትን ግቡ ይባላሉ አሉ ረሱል ዓለይሂ ሰላቱ ወሰላም። በመጨረሻም ኢማን ያላቸውን ሰዎች ጓደኛ አድርጎ መያዝ እንደዚሁ ነገ የውመል ቂያማ እንግዲህ የእነሱን ምልጃ ከሚያስገኝ ነገር ነው። እንግዲህ የለዛሬው በዚህ ይበቃናል። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ የረሱል ዓለይሂ ሰላቱ ወሰላምን ምልጃ ከሚያገኙ ባሮች ያደርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله.